እንደኛ ላይ።
ሰላም፣ እንዴት ናችሁልን? ውድ የዩቲዩብ ቻናል ቤተሰቦቻችን ደህና ናችሁ ወይ? እንኳን ደህና መጣችሁ ወደ ቻናላችን። ሰላም አትሉም?
እንዴት ናችሁ? ሰላም ናችሁ ወይ?
እንዴት ናችሁ? ሰላም ነው አላችሁ?
ለቻናላችን አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። አዳዲስ ቪዲዮ ስንለቅ እንዲደርሳችሁ ደግሞ የደወል ምልክቷን ተጫናት። ዛሬ ደግሞ በሌላ ቪዲዮ ተመልሰን መጥተናል። አባትየውን ጉድ ልናደርገው ነው። ዛሬ ከጠዋት ጀምሮ በጣም ሲያሰቃየን የዋለው ሁላችንም ማለት ነው። እንቅልፍ ሲነሳን በጠዋት ነቅቶ እንቅልፍ ሲነሳን የዋለው፣ ከተነሳን በኋላ ደግሞ ውሃ ሲደፋ ቤቱን ሲበጠብጠን የዋለው ዛሬ ማለት ነው።
ያልተቀረጸ በጣም ከባድ በደል ነበር።
መቀረጽ ነበረበት እውነት።
በደሉን አስታውሼ ነው ተክሼ ዝም ያልኩትና
የእውነት
ለዛ ነው የኔ ዝምታ። ከጠዋት ጀምሮ ከእንቅልፋችን ጀምሮ በጣም አሰቃይቶናል።
አስቆዝሞናል።
በምንድን ነው የምንበቀለው እያልን እያሰብን ነበር። እንግዲህ እስኪ አሁን በምን እንደምንበቀለው እናትዬ ትነግረናለች።
ከዛ ምን አሰብን? ቂቤ፣ የፀጉር ቂቤ በጣም ነው የሚጠላው። በቃ በጣም በጣም ማለት ነው። እና እኛም ስንቀባ ቤት ውስጥ ልጆቹም ሲቀቡ በቃ ከፍተኛ የሆነ ማግለል እና መድሎ ነው የሚያደርስብን ማለት ነው አይደል?
በጣም እንዴ።
እና ስለዚህ ምን አሰብን? ሰሞኑን ደግሞ ራሴን አመመኝ ቶንሲል ምናምን እያለ በጣም ነበር። ለዛ በአንድ ድንጋይ ሁለት ወፍ፣ አንደኛ ጭንቅላቱን ራስ እናደርግለታለን።
እኔ በቀሉን እኔ ለበቀሉ ብቻ ይሆንልኝ።
አንደኛ እንደዛ
አይ እኔ ከበቀሉም የበለጠ እንደው ለጤናው ከጠቀመው
አይደል? አሽቃባጭ በኋላ ቪዲዮ ሲታይ
ለጤናው ከጠቀመው በቀል እግዚአብሔር ነው
እንጂ ጤናው ይቅደም።
ያው ጤና ይቀድማል ብለን እናስባለን።
ጭንቅላቱን የፀጉር ቂቤ ልንቀባው ነው ማለት ነው። ከዛ እንግዲህ ከዛ የሚሆነው እናያለን። እሪ የሚል ነው ይመስለኛል
እንጂ ያብዳል። በስመ አብ ቅቤ በጣም በጣም ነው የሚጠላው። በጣም ከመጥላቱ የተነሳ ልጆቹ ራሱ ሲቀቡ ከማን ጋር ነው የምንተኛው?
አዎ ከማን ጋር ነው የምንተኛው? አባቢ ሲመጣ እኮ ይቆጣል ነው የሚሉት። በጣም ነው የሚጠላው እና እሱን ዛሬ ቀብተን እንግዲህ የሚሆነውን እናያለን።
የጠሉት ይደርሳል፣ የጠሉት ይወርሳል ይደርሳል የሚባል ታሪክ አለ
የፈሩት ምናምን ብቻ ይባላል።
በተሳካል
እንደዚህ አድርግ።
ስለዚህ እንደዚህ የሚባል ታሪክ ስላለ
አሁን ቂቤውን ልንገዛ ልንሄድ ነው።
አሁን ውድ ተመልካቾቻችን ቂቤውን ልንገዛ ልንሄድ ነው። ቆንጆ ቂቤ መርጠን ነው የምንገዛው። የቦካ ያልቦካ ምናምን ብለን አማርጠን ነው የምንገዛው።
ውጪ ነው የምንቀርጸው።
በውድ ነው ደግሞ ቂቤው የሚገዛው በውድ ነው።
እሱ ሀገር ሰላም ብሎ ውስጥ ተኝቷል። ሀገር ሰላም ብሎ ተኝቷል። እኛም በጥብጦ እኛ ደግሞ ውጭ ወጥተን ይሄን ቀርጸን
በቂቤው ቆንጆ በዋጋ በውድ የሚገዛ አይነት class አንድ በቃ የመጀመሪያው አይነት በቃ ቆንጆ fresh የሚባል ቂቤ ነው።
እና የቀረውን ነገር ደግሞ ቡናም እየጠጣን እንመካከራለን።
ቡና እየጠጣን ቂቤውን እንገዛለን ሄደን እናሳያችኋለን። እና አብራችሁን ቆዩ።
ተከተሉ። የስንት ብር ገዛሽለት?
የ50 ብር በጣም በቂው ነው።
ይበቃዋል፣ ይበቃዋል።
ራስ ያደርግለታል።
መልስ ተቀበይ፣ መልስ ተቀበይ።
እናመሰግናለን። እሺማ አብራችሁን ቆዩ።
ሌላ
ከዛ የሚሆነውን ደግሞ እናያለን። ቤት ገብተን እናሳያችኋለን።
ቅመማ ቅመማ ጨምሪበትም ማሪ እላው ላይ አታነጥሪውም።
ወደ
ወደ ግርግዳው
እንደ እኛ ላይ በቃ ነፂ።
አዝናናሽ ማርያም።
እንደምታዩት አንጀቱን ራስ አድርጌ
እንደ ተመልካቾች እንደነገርናችሁ፣ መግቢያው ላይ እንደነገርናችሁ በቃ አንቺ ዞራቲም እንዴ። ፍቅርን አምነህ እኮ ነው አብርሽ እስክንወጣ ጠብቀን ምናምን ብሎ ፍቅር ነው ጉዴ የሰራ። አንቺ ነፂ። እሺ፣ ቤት ውስጥ ያሉ ተመልካቾች፣ ሴራውን አቀናባሪዎች፣
አውቄ ነው ማርያም ልጥላው ነው። እመቤቴ ልጥላው ነው።
እስሚዟ ምን ተሰማሽ አንቺ?
የቀናት ውጥናችን ተሳካ።
በሳምንቱ ነው የተሳካው።
በሳምንቱ ማለት
በሳምንቱ ነው የተሳካው።
በእውነት ቅቤ እንዲህ መጫወቻ ስንቱ
አብሪሎ እኔ ያለማየቴ ነው አባቴ እንጂ አስጥል ነበር። አይ ቢያደርጉ አሪፍ ነበር። በደንብ።
እሺ፣ እንግዲህ የተመለከታችሁትን ይመስል ነበረ። ተሳክቶልናል በደንብ አይደለ?
በሚገባ።
አንድ ሳምንት ሙከራ በኋላ ነው የተሳካልን።
አዎ፣ ያኔ አልቻልም ነበረ። ስንገባ ተኝቶ ነበረ እና አልነሳም ብሎ አስቸገረ። በቃ ዛሬ ነው ነገሮች የተመቻቹት እና ዛሬ እንግዲህ እንደምታዩት በደንብ አንጨርጭረነዋል።
እስካሁን እየታጠበ ነው።
የሚገርመው በ fresh ነቱ ቅቤው ቢቀባ ይሻለው ነበር።
ያ ጥሩ ነበረ። ቅቤው ራሱ
ሳምንት
የጠነዛ ቅቤ ነው የተቀባው።
ከሳምንት ቆይታ በኋላ ነው የተቀባው።
በእንቅርት ላይ ጆሮ ደግፍ ሆኖበታል። እሱ ራሱ።
በዛ ላይ ዝናብ ነበር፣ ወይዘሩም ለመታጠብ አልተመቸውም ነበረ። ቢሆንም በቃ ፍሎ አድርሶ ነው የመጣው። ታጥቦ ለዛ ብቻ ወደነዋል።
ያው አኩርፎ መዝጊያውንም አልሰራም ብሎ።
ሰው በሚወደው ነገር እንደዚህ prank ሲደረግ ደስ ይላል።
ደስ ይላል።
አዎ፣ በቀጣይ ደግሞ
ሁሉም ይደርሰዋል።
በቀጣይ ያለላችሁ።
ሁሉም ይደርሰዋል። ለማንኛውም ቀጣይ እንግዲህ ወይ እንክሰዋለን ብለን እናስባለን። በደህና ነገር እንዳበሳጨ ነው። አሁን ያኔ ማስቸገሩን እንዲተው ነው።
አዎ በጣም።
በጣም ሲረብሸን ስለዋለ ትምህርት እንዲሆን ይህን ቪዲዮ ሲያይ እንዲማርበት።
ከእግዚአብሔር ጋር ትምህርት በእንትን ነው ግን ያው
አትሳፈጥ። ለማንኛውም የተከታተላችሁትን ይመስል ነበረ። ቀጣይ ደግሞ በሌላ ቪዲዮ እንገናኛለን። ቪዲዮ ብዙ እየሰራን አይደለም፣ ግን አሁን በደንብ በአዲስ ጉልበት እንመለሳለን ብለን ተስፋ እናደርጋለን። አብራችሁን ስለቆያችሁ ደግሞ በጣም እናመሰግናለን። አይደል?
አዎ፣ በጣም እናመሰግናለን። አብርዬ እንግዲህ ተጋበዘው፣ ምንም ማድረግ አንችልም።
ተጋበዝልን። ይህን ቪዲዮ እንወዳለን።
እና subscribe እያደረጋችሁ ደግሞ
ቻው ቻው።
Subscribe አድርጉ። ቻው። ሰላም።
ቤተሰቡ እየሆናችሁ።